አጥማጅነት ሕይወት ተጠርቶ አሕዛብን በወንጌል መረብ በማጥመድ ብዙዎችን ወደ ቀናች ሃይማኖት የመለሰ፣ ሁሌ ከጌታው እቅፍ ስር የማይጠፋ፣ ገና በለጋ ዕድሜው በ25 ዓመቱ ተጠርቶ ወንጌልን ለ70 ዓመታት በማስተማር ለሁላችን ብርሃን የሆነ፣ እስከ እግረ መስቀሉ ለጌታው ፍቅር በመታመን የቁርጥ ቀን ወዳጅ መሆኑን ያስመሰከረ፣ ሁላችንን ወክሎ ምልዕተ ጸጋ ምልዕተ ክብር የሆነች ድንግል ማርያምን ከመስቀሉ ስር በእናትነት የተቀበለ፣ እኩያት ፍትወታት ፍጹም የጠፉለት፣ በንጽሕና ያጌጠ፣ በቅድስና የከበረ፣ መላ ዘመኑን በድንግልና የኖረ፣ ጥልቁን የነገረ መለኮት ባሕር ቀድቶ ዓለምን ሁሉ ያጠጣ፣ በብዕሩ ብዙ በክህደት የታወሩ መናፍቃንን የፈወሰ ወልደ ዘብዴዎስ፣ ወልደ ነጎድጓድ፣ አቡቀለምሲስ፣ ፍቁረ እግዚእ ቅዱስ ዮሐንስ። በዛሬው ቪዲዮ የወንጌላዊ የሐዋርያው የቅዱስ ዮሐንስን ሕይወቱንና ትምህርቱን አስቃኛችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑን። ይህንንም ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። የቅዱስ ዮሐንስ አባቱ ዘብዴዎስ የሚባል የሲዶና አገር ሰው ገሊላዊ ሲሆን ዓሣ አጥማጅ ነበር። እናቱ ደግሞ ማርያም ባውፍሊያ እንደምትባልና ከ36ቱ ቅዱሳት አንስት አንዷ እንደሆነች የቤተ ክርስቲያን ትውፊት ያስረዳል። ወንጌላዊ ቅዱስ ዮሐንስ መስከረም 4 ቀን በተወለደ ጊዜ ስሙን ዮሐንስ ብለው ጠሩት። ዮሐንስ የሚለው ስም ዮሐናን ከሚለው ቃል የተገኘ ሲሆን ትርጓሜውም ከያህዌ ወይም ከእግዚአብሔር የተሰጠ ማለት እንደሆነ ብዙ ሊቃውንት ይስማማሉ። ትርጓሜ ወንጌል ደግሞ ዮሐንስ ማለት ፍስሐ ወሐሴት ማለት ነው ይላል። ቅዱስ ዮሐንስ ብዙ ቅጽል ስሞች አሉት። ከእነዚህም መካከል ወልደ ዘብዴዎስ፣ አባቱ ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስ፣ የዘብዴዎስ ልጅ ዮሐንስ እየተባለ ይጠራል። ወልደ ነጎድጓድ ለጌታችን ባለው ኃያል ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ሥራ ጌታችን ቦኤርኔጌስ ወልደ ነጎድጓድ ብሏቸዋል። ታኦሎጎስ ወይም ነባቤ መለኮት ነገረ መለኮትን ከሌሎች ወንጌላውያን በበለጠ አምልቶና አስፍቶ በማስተማሩ ነባቤ መለኮት ተሰኝቷል። አቡቀለምሲስ ቃሉ የግሪክ ሲሆን ትርጓሜው ባለ ራእይ ማለት ነው። ያለፈውንና ወደፊት የሚመጣውን በራእይ አይቶ ስለጻፈ ዮሐንስ አቡቀለምሲስ ባለ ራእዩ ዮሐንስ ተብሏል። ቁጹረ ገጽ በዕለተ ዓርብ በእግረ መስቀሉ ተገኝቶ የጌታችንን ጽዋትወ መከራ አይቶ መላ ዘመኑን ፊቱን በሐዘን ተቋጥሮ ይኖር ስለነበር ቁጹረ ገጽ ፊቱ በሐዘን የተቋጠረ ይባላል። የምስጢር ልጅ ጌታችን በደብረ ታቦር ግርማ መንግሥቱን ሲገልጥ፣ የኢያኢሮስን ልጅ ሲያስነሳ፣ በጌቴሴማኒ አትክልት ቦታ ሲጸልይ፣ ስለ ኢየሩሳሌም መጥፋት ትንቢት ሲናገር ዮሐንስ አብሮ ስለነበር የምስጢር ልጅ እየተባለ ይጠራል። አምደ ቤተ ክርስቲያን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ከቁጥር 9 ላይ አዕማደ ቤተ ክርስቲያን ብሎ ከሚጠራቸው ሐዋርያት መካከል አንዱ ዮሐንስ በመሆኑ አምደ ቤተ ክርስቲያን እየተባለ ይጠራል። ፍቁረ እግዚእ ከሌሎች ደቀ መዛሙርት በተለየ መልኩ ጌታችንን ይወደው ስለነበር ሁሌ ከእቅፉ አይለይም ነበር። በዚህም ምክንያት የጌታ ወዳጅ ፍቁረ እግዚእ እየተባለ ይጠራል። ከእነዚህ ስሞች በተጨማሪ ወንጌላዊ፣ ሐዋርያ፣ ድንግል፣ ዘንስር፣ ዘረፈቀ ውስተ ሕጽኑ ለኢየሱስ፣ ካልዕ ረድ፣ ባሕረ ጥበባት፣ አበ ልሳናት እየተባለ ይጠራል። ወንጌላዊ ቅዱስ ዮሐንስ ያደገው በቅፍርናሆም ሲሆን በገሊላ ባሕር አካባቢ ከአባቱና ከትልቅ ወንድሙ ከያዕቆብ ጋር ዓሣ ያጠምድ ነበር። ቅዱስ ዮሐንስ በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር ነበር። ኋላ ላይ ግን ጌታችን ኢየሱስ ክርስቶስ የስብከት ሥራውን እንደጀመረ በቅፍርናሆም ከተማ በገሊላ ባሕር አጠገብ ሲመላለስ ከወንድሙ ከያዕቆብ ጋር ዓሣ እያጠመዱ አግኝቷቸው ተከተሉኝ ብሎ ጠራቸው። ወዲያውኑ ከወንድሙ ከያዕቆብ ጋር ታንኳቸውንና አባታቸውን በአጠቃላይ ሁሉን ትተው ተከተሉት። ወንጌላዊ ቅዱስ ዮሐንስ ለሐዋርያነት ሲጠራ የ25 ዓመት ወጣት እንደነበር ሄሬኔዎስ የተባለ ደቀ መዝሙሩ ጽፏል። ቅዱስ ዮሐንስ በሐዋርያት ስም ዝርዝር ውስጥ በማቴዎስና በሉቃስ ወንጌል በአራተኛ ተራ ቁጥር፣ በማርቆስ ወንጌል በሦስተኛ ተራ ቁጥር እንዲሁም በሐዋርያት ሥራ በሁለተኛ ተራ ቁጥር ላይ ተጽፏል። ለጌታችን ከደቀ መዛሙርቱ ሁሉ የተለየ ፍቅር ስለነበረው እስከ እግረ መስቀሉ ድረስ ተከትሎታል። ለዚህም መላው የሐዲስ ኪዳን ክርስቲያኖችን ወክሎ የእመቤታችንን እናትነት ከጌታችን ተቀብሏል። በዚያች የመከራና የኑዛዜ ሰዓት የተገኘ የቁርጥ ቀን ወዳጅ በመሆኑ በአደራ መልክ እነኋት እናትህ ተብሏል። እርሱም ለእመቤታችን ልዩ አክብሮትና ፍቅር ስለነበረው በእናትነት ተቀብሎ ወደ ቤቱ ወስዷታል። አደራውንም አክብሮ በመጠበቅና በማጽናናት 16 ዓመት ሲታዘዛት ኖሯል።
እመቤታችንም ከቅዱስ ዮሐንስ ጋር 16 ዓመት ተቀምጣ በ49 ዓመተ ምህረት አርፋለች። ከዚያም በኋላ በሦስተኛው ቀን እንደ ልጇ ተነስታ አድርጋለች። ወንጌላዊ ቅዱስ ዮሐንስ እንደ ሌሎቹ ሐዋርያት ርቆ ያልሄደው እርሷን የመጠበቅ አደራ ስለነበረበት ነው። ሐምሌ 5 የሚነበበው መጽሐፈ ስንክሳር እንደሚናገረው ቅዱስ ዮሐንስ የስብከት ሥራውን በኢየሩሳሌምና በአካባቢው የጀመረው ወደ አንጾኪያም ሄዶ ያስተማረው ከቅዱስ ጴጥሮስ ጋር ነበር። ከኢየሩሳሌም እስከ አንጾኪያ በፈረስ 20 ቀን ያስኬዳል። ቅዱስ ዮሐንስና ቅዱስ ጴጥሮስ ግን በእግዚአብሔር እርዳታ በአንዲት ሌሊት ደረሱ። ዮሐንስም ወደ ከተማይቱ ቀድሞ ገብቶ ስለ ሀገሩ ጥናት ሲያደርግ የሀገሩ ሰዎች እጅግ ክፉዎች እንደሆኑ ተረዳ። ምንም እንኳ በክፋታቸው ቢያዝንም ከቅዱስ ጴጥሮስ ጋር ወደ ከተማይቱ ገብቶ በክርስቶስ ስም ወንጌልን ሰበኩ። ጣዖትን ከሚያመልኩ ሰዎች ብዙ መከራ ቢደርስባቸውም በአንጾኪያ ውስጥ ተአምራትን እያደረጉና ወንጌልን እያስተማሩ ብዙዎችን አሳምነው በማጥመቅ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር በመመለስ በቀናች ሃይማኖት እንዲያምኑ አድርገዋቸዋል። ቅዱስ ዮሐንስ ከአንጾኪያ ቀጥሎ ያስተማረባት ሀገር ሎዶቅያ እንደምትባል መጽሐፈ ስንክሳር ይናገራል። በሎዶቅያ ከተማ አጠገብ ያለው ቄድሮስ የሚባል ወንዝ ሞልቶ የሀገሪቱን ብዙ ንብረት ባወደመባቸው ጊዜ ቅዱስ ዮሐንስ በተአምራት የውሃውን ሙላት አቆመላቸው። ወደ ከተማይቱም ገብቶ ብዙ ተአምራትን እያደረገ ወንጌልን ሰበከ። ካዩት ተአምራትና ከሰሙት ትምህርት የተነሳ ብዙዎች በክርስትና አምነው ተጠምቀዋል። ጥር 4 ቀን በሚነበበው የስንክሳር መጽሐፍ ላይ ደግሞ ቅዱስ ዮሐንስ በሕይወቱ መጨረሻ አካባቢ ያስተማረው በእስያ ሀገር ሲሆን ዋና መንበሩም ኤፌሶን ነበረች። ቅዱስ ዮሐንስ ወደዚች ከተማ የመጣው ከደቀ መዝሙሩ ከአብሮኮሮስ ጋር ነበር። የስብከት ሥራውንም በቀጥታ መጀመር ስላልቻሉ ባሪያ በመምሰል በጥበብ ለመግባት አሰቡ። ከኤዥያን ደሴቶች በአንዱ ቀለብ እየተሰፈረላት የነገሥታትን ልጆች የምታሳድግ ሮምና የምትባል ሞግዚት ነበረች። ዮሐንስና ደቀ መዝሙሩ አብሮኮሮስም በዚያች ደሴት የሮምና የአባቷ ባሮች ነበርን፣ ለብዙ ዘመን ጠፍተን ስንኖር አሁን መጣን እያሉ በደሴቷ ሶሩ። ከንቱ ውዳሴ የሚያጠቃት ሴት ነበረችና ወደ ቤቷ ወስዳ ቅዱስ ዮሐንስን እንጨት ፈላጭ፣ አብሮኮሮስን ደግሞ ውሃ ቀጂ አደረገቻቸው። አንድ ቀን ከምታሳድጋቸው ልጆች አንዱን ይዛ ወደ ቤተ ጣዖቱ ስትገባ ቅዱስ ዮሐንስና አብሮኮሮስ አብረዋት ገቡ። ያን ጊዜ በቤተ ጣዖቱ ያደረው ሰይጣን እነ ቅዱስ ዮሐንስን ሲያይ የቤቱን ዕቃ ሰባብሮ ወጣ። አስከትላው የነበረው ልጅም በድንጋጤው ሞተ። ያን ጊዜ የእናንተ መምጣት ነው ለዚህ ያበቃኝ ብላ ዮሐንስንና አብሮኮሮስን ደበደበቻቸው። ቅዱስ ዮሐንስም አስነሱልኝ አትይምን ብሎ መለሰላት። ከመቼ ወዲህ ነው የሞተ ሰው የሚነሳው ብላ የበለጠ ተቆጣች። ያን ጊዜ ቅዱስ ዮሐንስና አብሮኮሮስ ጸሎት አድርገው ከሞት አስነሱላት። በዚህም ተአምር አምና ሮምና ተጠምቃለች። በቤቷም የምዕመናን ጉባኤ ተመሠረተ። እርሷንም ለዚያ ጉባኤ እመምኔት አድርገው ሾሟት። ከዚያም በኤፌሶንና በአካባቢው ወንጌልን ለመስበክ ሰፊ በር ተከፈተላቸው። ቅዱስ ዮሐንስ በኤፌሶን በሚያስተምርበት ጊዜ ከኔሮን ቄሳር ቀጥሎ በሮም የነገሰው ድምጥያኖስ የራሱን ምስል አሰርቶ እንዲሰገድለት ወደ ኤፌሶን ላከ። ቅዱስ ዮሐንስ ግን ከምዕመናን ጋር ሆኖ ይህንን ድርጊት ተቃወመ። ከዚያም ወደ ሮም ተወስዶ በፈላ የበርሜል ውሃ ውስጥ በማስገባት ብዙ ካሰቃዩት በኋላ በመንግሥት ላይ ያመፁ ሁሉ ወደሚታሰሩባት ወደ ፍጥሞ ደሴት በመውሰድ ለብቻው በዋሻ ውስጥ እንዲታሰር ተፈረደበት። ራእዩን ያየውና የጻፈውም በዚያ በፍጥሞ ደሴት በእስር ላይ ሳለ ነበር። ቅዱስ ዮሐንስ በ96 ዓመተ ምህረት ድምጥያኖስ ከተገደለ በኋላ ከግዞቱ ተመልሶ ሦስቱን መልእክታትና ወንጌሉን እንደጻፈ ይነገራል። ለጌታችን ስዕል ምንጭ ከሆኑት አንዱ ሐዋርያው ወንጌላዊ ቅዱስ ዮሐንስ ነው። ጌታችን ኢየሱስ ክርስቶስ በተሰቀለበት ዘመን የነበረው የሮማ ቄሳር ጢባርዮስ ቄሳር ይባላል። የቄሳሩ ልጅም ታማሚ ነበር። ቄሳሩም የጌታችንን የማዳን ሥራ እየሰማና እነ ጲላጦስ የጻፉለትን ደብዳቤ እየተመለከተ ከዚያ ደግ ሰው መቃብር ወስዶ ልጄን ማን ባሳለመልኝ እያለ ይመኝ ነበር። በመጨረሻም ልጁን ወስደው በጌታ መቃብር ላይ ሲያኖሩት ከሕመሙ ስለተፈወሰለት ፍቅሩን ለመግለጥ የጌታን ስዕል የሚስልለት ሰው ያፈላልግ ጀመር። ከዚያ በኋላ ዮሐንስ ወልደ ነጎድጓድ ተገኘና ልክ በዕለተ ዓርብ እንዳየው አድርጎ ሳለለት። ነገር ግን ጌታችን ለዮሐንስ ተገልጦለት አይሁድ በኢየሩሳሌም ራቁቴን እንደሰቀሉኝ ሁለተኛ በሮም ዕርቃኔን ትሰቅለኛለህን ብሎታል። ዮሐንስም ከለሜዳ አስታጥቆ ሳለው። የክርስቶስን የሥነ ስቅለት ስዕል ከለሜዳ አስታጥቆ መሳል የተጀመረው በዚህ ምክንያት ነው።
ዮሐንስ ስሎ ሲጨርስ ቢስመው ከንፈሮቹ ከስዕሉ ጋር ለ2 ሰዓታት ተጣብቀው ቆይተዋል። አንድ ጊዜ ቅዱስ ዮሐንስ ከኤፌሶን ከተማ ተነስቶ ክርስቲያኖችን ለማስተማር ሲዘዋወር ወደ አንድ ትልቅ ከተማ ገባ። በዚያች ከተማ የሚገኙ ምዕመናን ጊሊስ ስለሚባልና በ10ዎቹ ዕድሜ ክልል ውስጥ ስላለ ስለ አንድ ወጣት አጫወቱት። ወጣቱን በጣም ይወዱ ስለነበርና እናትና አባቱ ስለሞቱ የሚንከባከበውና የሚያስተምረው ካጣ ሊበላሽ ይችላል ብለው ለቅዱስ ዮሐንስ ነገሩት። ቅዱስ ዮሐንስም ይህንን ሲሰማ ወጣቱ ጊሊስ ወደ ከተማይቱ ጳጳስ ወሰደውና እንደ ልጁ ተንከባክቦ እንዲያሳድገውና እውነተኛ ክርስቲያን እንዲያደርገው ለጳጳሱ ሰጠው። የከተማ ጳጳስም ደግ ስለነበረ ጊሊስን በደስታ ተቀበለው። ዘወትርም ያስተምረውና ይንከባከበው ነበር። በመጨረሻም የአካባቢው ምዕመናን በተሰበሰቡበት ጊሊስ ተጠመቀ። ከዚያ በኋላ ግን ነገሮች መቀያየር ጀመሩ። እኒህ አባት ሥራ ስለበዛባቸው ጊሊስን መቼም ተጠምቋል ብለው እንደ በፊቱ መቆጣጠርና ማስተማሩን ተውት። ጊሊስም የለመደውን የአባትነት ፍቅር ሲያጣ ወደ ከተማ ወጣ ብሎ ከእኩዮቹ ጋር መቀራረብ ጀመረ። ጓደኞቹ ግን መልካም አልነበሩም። ጠጪዎች፣ ቁማርተኞችና ተሳዳቢዎች ነበሩ። አንድ ቀን ማታ በአንድ መጠጥ ቤት ውስጥ ጊሊስና ጓደኞቹ ሲጠጡ አመሹ። ሁለቱም ሰክረው በያሉበት ሲወድቁ ጊሊስ ብቻውን ቀረ። በመጨረሻም የሁሉንም የመጠጥ ሂሳብ ከፍሎ ያለውን ገንዘብ ጨረሰ። በነጋታውም ጊሊስ ለጓደኞቹ ለእናንተ ስል ገንዘቤን ሁሉ አባከንኩ፣ አሁን ባዶ ኪሴን ሆኛለሁ ብሎ ነገራቸው። ሁሉም ሳቁበትና ጅሉ ጊሊስ፣ እኛ ገንዘብ ከየት የምናመጣ ይመስልሃል? ይልቅ የምታገኘውን አጋጣሚ ተጠቅመህ ስረቅ አሉት። በዚህም መሠረት ጊሊስና ሁለቱ ጓደኞቹ የአንድ ሰው ቤት ሰብረው ገቡና ገንዘቡንና ጌጣጌጡን ዘረፉት። በዚህም የተነሳ ጊሊስ መስረቅ ማለት በጣም ቀላል ሥራ ነው ብሎ አመነ። ከዚያም በኋላ ጊሊስና ጓደኞቹ የታወቁ ዘራፊዎች ሆኑ። እነርሱም ባሉበት መንገድ ማንም በጤና ማለፍ አይችልም ነበር። አንድ ቀን ሰው ሲደበድቡ ነፍሱ በእጃቸው ስለጠፋች ጊሊስና ጓደኞቹ ከተማውን ጥለው ጠፉ። ከጥቂት ጊዜ በኋላ የጊሊስ ስም በአካባቢው እየገነነ ስለመጣ ሰዎች ሁሉ ይፈሩት ጀመር። እርሱና ጓደኞቹ አላፊ አግዳሚውን አላስቀምጥ አሉ። መንገደኞች ሁሉ በሰላም መጓዝ፣ ነጋዴዎችም በጤና መነገድ አይችሉም። ጊሊስ አለቃቸው ነበር። መግደልና መዝረፍ የዘወትር ስራቸው ሆነ። ከጥቂት ዓመታት በኋላ ቅዱስ ዮሐንስ ወደዚያች ከተማ መጣ። እኒያን ጳጳስ ስለ ወጣቱ ጊሊስ ጠየቁት። እርሳቸውም በጣም አፍረውና አዝነው ያልከኝን አልሰማሁም፣ ያዘዝከኝንም አልፈጸምሁም። ጊሊስ ዛሬ ሰው ሁሉ የሚፈራው ወንበዴ ሆኗል። ዛሬ ኃላፊ አግዳሚውን አያስቀምጥም። ይህ ሁሉ ግን የእኔ ስህተት ነው በማለት በፊቱ አለቀሱ። ቅዱስ ዮሐንስም ይህንን ሲሰማ በእጅጉ አዘነ። ወዲያውም ጊሊስ ያለበትን ጠየቀና በፈረስ እየጋለበ ተጓዘ። በተባለው ቦታ ሲደርስም ሁለቱ ሽፍቶች አገኙት። ወዲያውም ጩቤያቸውን መዘው ከፊቱ ቆሙ። ቅዱስ ዮሐንስም ፍቅር በተሞላበት ንግግር እርሱ የድሮ ጓደኛዬ ነውና ከመግደላችሁ በፊት እባካችሁ ወደ አለቃችሁ ውሰዱኝ አላቸው። ሽፍቶቹም እየሳቁ ወደ አለቃቸው ዘንድ ወሰዱት። ጊሊስም መጣ። ቅዱስ ዮሐንስም በፍቅርና በፈገግታ ተመለከተው። ጊሊስም ቅዱስ ዮሐንስም ባየው ጊዜ ሲሰራው በኖረው ሥራ ስላፈረ መሮጥ ጀመረ። ያን ታላቁን ሰው ዮሐንስን ፈራ። ቅዱስ ዮሐንስም ልጄ ለምን ትሸሻለህ? እኔ አባትህ ነኝ፣ ምንም የሚጎዳ መሳሪያ አልያዝኩም አለው። ያ ጨካኝ የሽፍቶች አለቃ ምርር ብሎ አለቀሰ። መሳሪያውንም ሁሉ ጣለ። ጓደኞቹንም እኔ ወደ ጌታዬ መመለሴ ነውና ደህና ሁኑ አላቸውና ከቅዱስ ዮሐንስ ጋር ወደ ጥንት ቦታው ተመለሰ። ትቷት ሄዶ በነበረችው ቤተ ክርስቲያንም ዕድሜ ልኩን እግዚአብሔርን እያገለገለ ኖረ። ቅዱስ ዮሐንስ ከአራቱ ገጸ ኪሩብ በገጸ ንስር ይመሰላል። በንስር የመመሰሉ ምክንያትም እንዲህ ነው። በሊቃውንት እንደሚነገረው ንስር ዓይኑ ጽሩይ ነው። ወደ ሰማይ ከፍ ብሎ ይበራል። ወጥቶ ረቦ ቁልቁል በተመለከተ ጊዜ የሰናፍጭ ቅንጣት የምታክል ሥጋ ብትሆንም እንኳን አትሰወረውም። ያችንም አንስቶ ይመገባታል። ቅዱስ ዮሐንስም አካል ከሕልውና ተገልጦለት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተሰጥቶት ቀዳሚው ቃል በመጀመሪያ ቃል ነበረ ብሎ ጥንት የሌለውን ሰማያዊ ልደቱንና ጠጣር የሆነውን ነገረ መለኮቱን ጽፏል። ይህም መጥቆና ረቆ የሚያስብ ልዑለ ስብከት መሆኑን ያመለክታል። ዳግመኛም ንስር በእግሩ ይሽከረከራል፣ በክንፉ መጥቆ ይበራል። በእግሩ እንደ መሽከርከሩ ዮሐንስም እንደ ወንድሞቹ ወልደ እጓለ እመሕያው ከሰማይ ወረደ ተወለደ እያለ ጽፏል። በክንፍ መጥቆ እንደ መብረሩ ደግሞ እርሱም አካል ከሕልውና ተገልጦለት ቀዳሚው ቃል በመጀመሪያ ቃል ነበረ ብሎ ጽፏል። ቅዱስ ዮሐንስ በሐዲስ ኪዳን ውስጥ አምስት መጻሕፍቶች አሉት። እነዚህም የዮሐንስ ወንጌል፣ ሦስቱ የዮሐንስ መልእክታትና ራእይ ዮሐንስ ናቸው። ከቅዱስ ጳውሎስ ቀጥሎ ለሐዲስ ኪዳን ብዙ መጻሕፍትን በማበርከት ሁለተኛው ሐዋርያ ነው። ከወንጌላት ውስጥ አራተኛውን ወንጌል የጻፈው ቅዱስ ዮሐንስ ነው። የጻፈውም ከፍጥሞ ደሴት ሲመለስ በ96 ዓመተ ምህረት አካባቢ ነው። የቅዱስ ዮሐንስ ወንጌል ከሦስቱ ወንጌላት ይለያል። ምክንያቱም ከትረካ ይልቅ ነገረ መለኮታዊ ይዘት አለው። የመጽሐፉ ዋና ዓላማ ኢየሱስ ክርስቶስ የእግዚአብሔር የባሕሪ ልጅ እንደሆነና እናምንበት ዘንድ አምነንም በስሙ ሕይወት እናገኝበት ዘንድ ነው። የቅዱስ ዮሐንስ ወንጌል ከሌሎች ወንጌላት ሁሉ በመጨረሻ የተጻፈ ወንጌል ነው። በምዕራፎቹና በቁጥሮቹ ብዛት ደግሞ ሦስተኛ ደረጃን ይይዛል። ወንጌሉ 21 ምዕራፎችና 866 ቁጥሮችን ይዟል። ቅዱስ ዮሐንስ፣ ቅዱስ ማቴዎስና ቅዱስ ሉቃስ እንደጻፉት የጌታችንን የዘር ሐረግ በመዘርዘር ዳህራዊ ልደቱን ከመግለጥ ይልቅ ቅድመ ዓለም ያለ እናት ከአብ መወለዱን በመጀመሪያ ቃል ነበረ በማለት አብራርቶ ጽፏል። በቤተ ክርስቲያናችን ትውፊት መሠረት ነባቤ መለኮት ቅዱስ ዮሐንስ ወንጌሉን የጻፈው በኤጂያን ባህር ወደብ ሆኖ ነበር። በዚያ ዘመን የነ ሄራቅሊስ የሎጎስ አመለካከት ከአይሁዳውያን አመለካከት ጋር የሚያስተምሩ ኢስቶኢኮች በታናሿ እስያ ስለነበሩ ቅዱስ ዮሐንስ ሎጎስ ወይም ቃል እውነተኛ ትርጓሜው ቃለ እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ መሆኑን በጥልቀት ይጽፍ ዘንድ ተነሳ። በመሆኑም ነገረ መለኮትን በጥልቀት ሊያስረዳ ፈልጎ በተመስጦ እያለ መልአከ እግዚአብሔር በአምሳለ ወሬዛ ወይም በወጣት ሰው አምሳል ተገልጦ በኤዥያን ባህር በእንቁላል ቅርፊት ውሃውን እየቀዳ በደረቅ ምድር ላይ ሲያፈስ ቅዱስ ዮሐንስ ተመለከተ። ሄዶ ምን እያደረግክ ነው አለው። ይህንን ባህር ቀድቼ የብስ አድርጌ ቤት ሰርቼ ከብት አርብቼ ልኖርበት ነው አለው። እንዴት ይህንን ባህር በእንቁላል ቅርፊት ቀድተህ ለመጨረስ ትችላለህ ብሎ ቅዱስ ዮሐንስ ቢጠይቀው እኔስ ፍጡርን ነው፣ አንተ ተመርምሮ የማይደረስበት ባሕርየ መለኮትን መረምራለሁ ብለህ ትለፋ የለምን ብሎ መልሶለታል። ያን ጊዜ ቅዱስ ዮሐንስ የሥላሴን ምስጢር ጠልቆ መተንተኑን አቁሞ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ብሎ ሌላ ታሪክ መጻፍን ጀመረ። ቅዱስ ዮሐንስ ከሦስቱ ወንጌላት የሌሉ ትምህርቶችን በስፋት ጽፏል። ለምሳሌ የቃና ዘገሊላን ታሪክ፣ የመጻጉዕን ታሪክ፣ ዕውር ሆኖ የተወለደውን ልጅ ወይም ዘዕውሩ ተወልደን ታሪክ፣ የአልዓዛርን ትንሣኤ፣ ስለ ናትናኤል መጠራት፣ የኒቆዲሞስን ታሪክ፣ ስለ ሳምራዊቷ ሴት፣ ስለ ምስጢረ ቁርባን፣ ስለ አንቀጸ ኖላዊ እንዲሁም ስለ ሌሎች ትምህርቶች ከሦስቱ ወንጌላት ተለይቶ ጽፏል። የዮሐንስ ወንጌል ጌታችን ደግሞ ደጋግሞ እኔ ነኝ በማለት ያስተማረውን ትምህርት የያዘ ወንጌል ነው። ለምሳሌ ትንሣኤና ሕይወት እኔ ነኝ፣ የዮሐንስ ወንጌል ምዕራፍ 11 ከቁጥር 25፣ እኔ መንገድና እውነት ሕይወትም ነኝ፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6፣ እውነተኛ የወይን ግንድ እኔ ነኝ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1፣ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 5፣ መልካም እረኛ እኔ ነኝ፣ የዮሐንስ ወንጌል ምዕራፍ 10 ከቁጥር 11፣ የሕይወት እንጀራ እኔ ነኝ፣ የዮሐንስ ወንጌል ምዕራፍ 6 ከቁጥር 38፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ፣ የዮሐንስ ወንጌል ምዕራፍ 8 ከቁጥር 24፣ እኔ የዓለም መጨረሻ ነኝ፣ የዮሐንስ ወንጌል ምዕራፍ 8 ከቁጥር 12፣ በሩ እኔ ነኝ፣ የዮሐንስ ወንጌል ምዕራፍ 10 ከቁጥር 9 የሚሉት ናቸው። ቅዱስ ዮሐንስ በድምጥያኖስ ዘመነ መንግሥት ለ7 ዓመታት በፍጥሞ ደሴት ታስሮ በኔርቫ ዘመነ መንግሥት ተፈታ። በ96 ዓመተ ምህረት የመጀመሪያውን መልእክት ጻፈ። ቅዱስ ዮሐንስ በድምጥያኖስ ትእዛዝ መታሰሩን ያዩት መናፍቃን ትንሣኤ ሙታን የለም፣ በነቢብና በገቢር ወይም በመናገርና በተግባር የሚሠራውን እንጂ በሐልዮ ወይም በሐሳብ የሚሠራውን ኃጢአት እግዚአብሔር አያውቀውም፣ ከጥምቀት በኋላ ምግባር መስራት ጥቅም የለውም እያሉ የክደትን ትምህርት በታናሿ እስያ ነዙት። ቅዱስ ዮሐንስ ከፍጥሞ ደሴት ግዞት ሲወጣ ለመናፍቃኑ የክደት ትምህርት መልስ ይሆን ዘንድ ይህንን የመጀመሪያውን መልእክት ጻፈላቸው። ከኤዥያን ደሴቶች በአንዱ ቀለብ እየተሰፈረላት የነገሥታቱን ልጆች ለምታሳድገውና ቤቷን ለክርስቲያኖች ጉባኤ ሰጥታ እርሷም ለጉባኤው እመምኔት ተደርጋ ለተሾመችው ሮምና ለተባለችው ሞግዚት የተላከ መልእክት ነው። ቅዱስ ዮሐንስ በፍጥሞ ደሴት በታሰረ ጊዜ በመናፍቃን የክደት ትምህርት የተነሳ በቤቷ ያለው የክርስቲያኖች ጉባኤ መከፋፈል ደረሰበት። ብዙ ክርክር ተነሳ። ይህንን የሰማው ቅዱስ ዮሐንስ በ96 ዓመተ ምህረት አካባቢ ለሮምና ይህንን መልእክት ጻፈላት። የድሮ ኑሮዋን አስታውሳ የአሁኑን መከራ እንድትረሳ፣ እመምኔትነቷ ለትዕቢት እንዳይሆንባት ታላቁ ሐዋርያ በድሮ ስሟ እመቤቴ እያለ በትሕትና እየጠራ ጽፎላታል። ይህች መልእክት የተጻፈችበት ዘመን በ96 ዓመተ ምህረት እንደሆነ ይገመታል። ጋዮስ በክህደት ምክንያት የሚንከራተቱትን ክርስቲያኖች እየተቀበለ የሚያስተናግድ ደግ ሰው ነበር። ይህንን ደግነቱን የሰማው ቅዱስ ዮሐንስ በዚህ የመከራ ዘመን እንዲህ ያለ በመገኘቱ እያመሰገነ እንዲበረታታ የጻፈለት መልእክት ነው። የቅዱስ ዮሐንስ ራእይ በግሪክ ቋንቋ አቡቀለምሲስ፣ በመጽሐፍ ቅዱስ ሊቃውንት ዘንድ ደግሞ የሐዲስ ኪዳን የትንቢት መጽሐፍ ይባላል። የቅዱስ ዮሐንስ ሀገረ ስብከቱ ታናሿ እስያ ስትሆን ወደዚች ቦታ የመጣው እናታችን ቅድስት ድንግል ማርያም ካረፈች ከ49 ዓመተ ምህረት በኋላ ነው። የቅዱስ ዮሐንስ መንበሩ ኤፌሶን ነበረች። አባታችን ቅዱስ ዮሐንስ በፍጥሞ ደሴት በጠባብ ዋሻ ውስጥ ለ7 ዓመታት ከ86 እስከ 96 ዓመተ ምህረት ያህል በግዞት ተቀምጦ ሳለ ያየውን ራእይ ጽፎታል። ይህም የዮሐንስ ራእይ እየተባለ ይጠራል። መጽሐፉ የትንቢት መጽሐፍ በመሆኑ ወደፊት እስከ ዓለም ፍጻሜና ከዚያ በኋላ ስላለው የመንግሥተ ሰማያት ሕይወት ያየውን ራእይ በዝርዝር የጻፈበት መጽሐፍ ነው። ቅዱስ ዮሐንስ ከሐዋርያት ሁሉ ይልቅ ረዥም ዕድሜ 99 ዓመት በምድር ላይ የቆየ ሐዋርያ ነው። ከሐዋርያት ቀድሞ ያረፈው ታላቅ ወንድሙ ሐዋርያው ቅዱስ ያዕቆብ ሲሆን ከሐዋርያት መጨረሻ ይህንን ምድር የተለየው የያዕቆብ ወንድም ወንጌላዊ ቅዱስ ዮሐንስ ነው። በዮሐንስ ወንጌል ምዕራፍ 21 ከቁጥር 22 ላይ አስቀድሞ ጌታ በገባለት ቃል ኪዳን መሠረት ዮሐንስ ሞትን አልቀመሰም። ነገር ግን እንደ ኤልያስና ሄኖክ ሞትን እንዳያይ ወደ ብሔረ ሕያዋን ተወስዷል። በማርቆስ ወንጌል ምዕራፍ 10 ከቁጥር 38 ላይ እንደተጻፈው በኋላ ዘመን ሐሳዊ መሲህ ሲመጣ የጌታን የሞት ጽዋ እንደሚጠጣና ስለ ክርስቶስ ምስክርነት ሰጥቶ በሰማዕትነት እንደሚያርፍ በግልጽ አነጋገር ተቀምጧል። አባ ጀሮም ስለ ወንጌላዊው ሲገልጥ ዮሐንስ የመጨረሻውን በምድር የኖረበትን የዕድሜ ዘመን በኤፌሶን ከተማ እንዳሳለፈ ጽፏል። በዚህም ወቅት እጅግ ከማርጀቱ የተነሳ እርስ በርሳችሁ ተዋደዱ፣ ይህ የጌታችን ትእዛዝ ነውና ይህንን ከጠበቃችሁ ይበቃችኋል የምትለዋን ቃል ብቻ ለደቀ መዛሙርቱ ይነግራቸው ነበር። ይህ የዮሐንስ የዘወትር ትምህርቱ ነበር። ደቀ መዛሙርቱም አባታችን ለምን ሁል ጊዜ አንድ አይነት ትምህርት ታስተምረናለህ ሲሉትም ልጆቼ ይህ የጌታ ትእዛዝ ነው በማለት ይመልስላቸው ነበር። ወንጌላዊ ቅዱስ ዮሐንስ በመጨረሻ ሰዓት ከደቀ መዛሙርቱ መለየት ሲቸግረው ይከተሉት የነበሩትን ወደ ውጭ ልኮ እርሱ ጥር 4 ቀን ተሰወረ። ቢመለሱ ከመጎናጸፊያውና ከመቋሚያው ከመጽሐፉ በቀር አላገኙም። ሐዋርያዊትና ኦርቶዶክሳዊት የሆነች ቅድስት ቤተ ክርስቲያናችንም የሐዋርያው የወንጌላዊ የቅዱስ ዮሐንስን በዓል በየዓመቱ ጥር 4 ቀን ወደ ብሔረ ሕያዋን ያረገበትን በዓል ምክንያት በማድረግ በታላቅ ድምቀት ታከብራለች። እንዲሁም ወር በገባ በአራትና በዓመታዊ የንግስ በዓሉ ዕለት እርሱ የደረሰው የቁርባን ምስጋና ከ14ቱ ቅዳሴያት አንዱ የሆነው ቅዳሴ ዮሐንስ ወልደ ነጎድጓድ እንዲቀደስ ታዛለች። ከሐዋርያው ከወንጌላዊ ከቅዱስ ዮሐንስ ረድኤትና በረከት ይክፈለን ለዘላለሙ አሜን።